በድጋሚ እንደምን ዋላችሁ አድማጮቻችን። መልካም የትንሣኤ በዓል እንድታሳልፉ እንመኛለን። መልካም የረፍት ቀንም በያላችሁበት ቦታ ይሁንላችሁ። የዛሬ እንግዳችን አለማየሁ ፋንታ ሁለገብ የሙዚቃ ተጫዋችና መምህር ነው። በሀገር ፍቅር በሙዚቃ ስራ፣ በያሬድ ሙዚቃ ተማሪ ቤት በመምህርነት ለ62 ዓመታት ያህል አገልግሏል። ከዳካር የሙዚቃ ፌስቲቫል አንስቶ በተለያዩ ሀገሮች የሙዚቃ ስራውን በሙዚቃ ፌስቲቫሎች ላይ አቅርቧል። በዝግጅቱ እንደኛው እንደምትደሰቱ አንጠራጠርም። ለሁላችሁም በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ታስተምር እስቲ እንደው ምሳሌ አድርገህ የምታቀርባቸው።
አሁን እንግዲህ እኛ ተማሪም ስንቀበልም ቢሆን ከየብሔረሰቡ ነው የሚመጣው።
አዎ፣ ኦሮምኛው፣
ዶርዝኛውንም፣ ኦሮምኛውንም፣ ትግርኛውንም ሁሉንም ነው የምናስተምረው።
አዎ፣
ተማሪ አንመልስም በዚህ ምክንያት እና ምክንያቱም መሰንቋችንም ክራራ ሁሉንም ይናገራል።
ሁሉንም። አዎ
ግጥሞቹ በአካባቢው ቋንቋ መግጠም ይቀር እንጂ ድምፁ ያው ከአምስቱ ከ pentatonic scale ከአምስቱ ድምፅና ትንሽ የሐረር ወደ አረብኛ እና እንጂ ሌላ ሁሉ በአምስት ድምፅ ብቻ ነውና ሁሉንም መጫወት ይቻላል። ለምሳሌ ጉራግኛ አለ፣ ዶርዝኛ አለ። ወይ ሳምባ ከሶ ጎርጊሴ ቦሳ ኦሳዎ ካኦካኖ ኤዞ ጎርጊሴ ቦሳ ኦሳኦ እያለ ይሄዳል።
አዎ
ሁሉም አለ ኤ ኢ ኤ beat ኡ የተለያየ ናናና ይሄ መቅረት አይገባውም ነበር።
አዎ
ነነነ ነነነ ነነነነነነ ጎንደር አባጃኔ አባ ብዬ ጊዜኔ አይደርስም መስሎሻል የወዳጅ ሐዘን ነይ ደማማን ነይ ነይ ይፍቅር የሚሉት ይፍቅር የሚሉት ጨካኝ ኑሮ አለካ የፍቅር የሚሉት ጨካኝ ኑሮ አለካ ገብቶ በልቤ ውስጥ እንደ ጦር ተሰካ። አይ ነይ ደማማ ነይ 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 አገሬ አስታርቁኝ ልታረቅ አስታርቁኝ ልታረቅ ካሳኝ ልካሰው አስታርቁኝ ልታረቅ ካሳኝ ልካሰው እሷማ ላጅላ ጉድ እንዳይለኝ ሰው እሷማ ላጅላ ጉድ እንዳይለኝ ሰው እንዲህ
ጋሽ ደርባባውን አስታወስን ደግሞ አሁን።
አዎ ባለሙያ ነበረ፣ ባለሙያ።
ግሩም ነው በጣም በጣም።
አዎ
እቺ መሰንቆ ካንተ ጋር ስንት ጊዜዋ ነው?
እቺ አሁን ቅርብ ጊዜ ነች፣ ቅርብ ጊዜ ነው ከትምህርት ቤት ወደ ጡረታ ከወጣሁ።
እንዲህ ስራህ እየተወደደልህ ጋሽ አለማየሁ ብዙ የተቀረጸ ነገር ብዙ የለም። እንዲህ ገበያ ላይ የሚውል ነገር በየሀገሩ እየዞርክ እርግጥ ታሳያለህ፣ ትርኢት ታሳያለህ እንጂ የተቀረጸና እንደው የሚቀር ነገር የለም።
አዎ አዎ
ለምንድን ነው እሱ?
ጥሩ ጥያቄ ነው የጠየቅሽው። እኔ አሁን ብዙውን ጊዜ ይሄ ቤተ ክህነት የባህል ሙዚቃ እንትናችንም ተጽዕኖ አድርጎብኛል ማለት እችላለሁ።
አዎ
ምክንያቱም እኔ መዝፈኑን አልወደውም በእውነቱ ለመናገር ከሆነ ችሎታው እያለ ውሃ አስበልተው ቀርተሃል፣ ይሄን ድምፅህን ምን ነካም ለምንድን ነው የማይለኝ ሰው የለም ይለኛል። እኔ ግን ትዝ አይለኝም። አልፎ አልፎ ያው በዲና ዘለሰኛ፣ ውዳሴ አምላክ፣ ስለ መዝሙረ ፍልሰታ ይህን የመሳሰለውን መንፈሳዊ ብዙ ካሴቶች ወደ አንድ 5 6 ካሴቶች አሳትሜያለሁ።
በበገና ናቸው ብዙዎቹ።
አዎ በገናውም አለኝ። አሁን ወደፊት ግን ይህን ሁሉ ማውጣት አለብኝ እና ችሎታውም አለ ሙያውም አለ።
አዎ
ለዘመናት በክራሩም ብጫወት በመሰንቆ በበገናውም ብንል ዓለማዊም ሆነ መንፈሳዊውን ቅርስ እንደመተው ያህል ነው። ብዙ ሰው እንደሱ ይለኛል።
ነው እሱን ነው እኮ
ብዙ ሰው እንዲያው ምን አለበት እንዲያው አንተ እኮ ቅርስ ነህ ምናምን ሲሉኝ ይከብደኛል። ግን ኧረ አይደለሁም እላለሁ። በእውነት እንኳን ይህን ያህል ችሎታ ያለው ችሎታ የሌለው እንኳን
መተው ያስፈልጋል።
አዎ መተው አለብኝ።
አዎ
ስራ ነው። ይሄንን መስራት አለብኝ እኔ።
ደግሞ አሁን እንግዲህ world music የሚባለው ውስጥ መሰለኝ አይደለ እንግዲህ የኛ የሚሰለፈው የዓለም ሙዚቃ የሚሰባሰብበት ውስጥ ነው የሚሰለፈው ይመስለኛል።
አዎ አዎ መሆን አለበት።
ምዕራብ አፍሪካ ያሉ ባለሙያዎች በጣም የታወቁ ናቸው በዓለም ላይ፣ ወይንም ደግሞ ወደ ሰሜኑ በኩል ያሉት ወይንም ወደ ደቡብ አፍሪካ ስንሄድ ምስራቁ ላይ ትንሽ ችግር አለ።
አዎ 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 አሃ አዎ ይሻላሉ እነሱ።
ምናልባት የሱዳኖቹ ትንሽ ይሻሉ እንደሆን አላውቅም። አዎ ይህንን ማውጣት ያስፈልጋል።
ማውጣት እንዲያው ህብረተሰቡ ያወጣው እንደው እንጂ በሙዚቃ በሙያ ውስጥ ያለነው ሰዎች ደካማነት አለ። ይሄ የህብረተሰብ ሀብት፣ የአገር ቅርስ፣ የአገር ባህል፣ ለሀገር የሚቆረቆር ሁሉ ይሄንን ማን ይስራው፣ ይሄን ለማን ብንሰጠው የሰመረ ስራ ይሆናል ብሎ ማሰብ ምናልባት የተማረው ኃይል የራሳችን ሀብት ነው፣ የራሳችን ቅርስ ነው፣ ታሪካችን ነው ብሎ በኃላፊነት የሚሰማው ጥሩ ኢትዮጵያዊነት ነው።
አዎ። ትርኢት ለማሳየትም በምትሄድበት ጊዜ ሲዲዎች ይዘህ ብትሄድና እነዚህ እንደው መላጣህን ስመው የሚሄዱት ሰዎች ይዘው ቢሄዱ እኮ ማስተዋወቅ ነው
ካሴት የኔን በካሴት ነው እስካሁን ድረስ የነበር። ትክክል ነሽ። ማሻሻል በጣም እንደው ክብር ባለው ሁኔታ አዎ መሆን አለበት።
ያስፈልጋል። የህይወት ታሪክህን ባለበት ሁኔታ ስለ ሙዚቃም ያለህን እውቀት ጨምረህበት እንደዛ ጥሩ ነገር ቢሰራ ጥሩ ይመስለኛል።
አዎ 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 ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ጋሽ አለሙ አንተም እንደው ችላ ባትለው
ጥሩ ጥሩ እውነተኛ ሰው፣ ይሄ የእውነተኛ ሰው ምክር ነው። እኔ ደስ ይለኛል።
ቢሆን ጥሩ ይመስለኛል።
አሁን በዚህ ረገድ የሚያፍርም ሰው የለም። ምነው ባወቅኩት የሚል ሰው ነው የሚያጋጥመኝ። የውጩ ዓለም ሰው ህዝብ እንኳን እንደዚህ ሲያደንቀኝ እኔ ደብቄ ማስቀረትም የለብኝ። ይህም ራሱ እንደ ኃጢአት የሚቆጠር ነው እና ይሄን ማበርከት አለብኝ። ይሄ ጥሩ ሀሳብ ነው የነገርሽኝ ማለት ነው።
እንግዲህ የሚመለከታቸው ሰዎች ይስሙዋ፣ ስማ በለው እኔም ጭምር።
እናንተም ጭምር። አዎ እኮ እኔ አሁን አቶ አበበ ባልቻ ጋር 1992 ስዊድን ሄደን ተሸልሜያለሁ።
እሺ።
እዛ አሁን የከብት ቀንድ ሙዚቃ የሚሰጥ እንትን ሽልማት አግኝቻለሁ።
አዎ የባህላቸው አዎ
የባህላቸውን አሁን በዛ ሀገር ጋዜጣ እሱ ያውቃል። እንደ አጋጣሚ ማይክል ጃክሰንም ነበር።
የዛን ጊዜ እሺ።
አዎ አላየነውም። ሌላ ቦታ ነው የሰሩት። በማግስቱ ጋዜጣ ሲወጣ በመጀመሪያው ገጽ እሱ ነው፣ በሁለተኛው ገጽ የኔ ትልቅ ማሲንቆ እንደያዝኩ እንደዚህ በጋዜጣ ላይ ወጥቶ እዛ ሀገር ገዝተው የሰጡኝ ሰዎች አሉ።
አዎ በጣም ያ በሲዲም ተቀርጿል እኮ ይመስለኛል አይደለ?
አዎ ትንሽ ነው ከተለያዩ ሰዎች እንደ collection።
በሲዲ ከተለያዩ ሰዎች collection።
አዎ ከተለያዩ ብዙ ነው።
አዎ
አዎ የኛ ብዙም የለም።
በተለያዩ ሀገሮች በጋዜጦች ላይ እንደዚሁ ወጥተሃል።
አለኝ
ከጂጂም ጋር እንደዛ ብለኸኛል። አዎ
exactly በጣም አለኝ። ብዙ ለ reference ያስቀመጥኩት ጋዜጦች ብዙ አሉ።
ስለዚህ ታዋቂነቱ አለ።
ሲዲ አለ
ስሙ ቀድሞ ሄዷል። ስራው ነው ወደኋላ የዘገየው። አሁን ደግሞ እንግዲህ የዛ ሰው ለዛ ያብቃንና
ስራው ነው ይቀር። በጣም ጥሩ ነው። አሜን። በጣም ጎሽ።
ጋሽ አለማየሁ የአፍሪካ አንድነት መዝሙር አውጥተህ ነበረ።
አዎ
ይሄ ከነርሲስ ከሰሩት አፍሪካ አፍሪካ ሀገራችን ከሚለው
በጣም ጥሩ አስብ። አዎ የኔ ነው የመጀመሪያው።
እውነት
በእውነት እንደዚህ ይላል ግጥሙም ጭምር እንደ አሰለፈች አሽኔ ጋር ነበር። እኛ አፍሪካውያን እንተባበር፣ ቶሎ ሳንጠቃ በጠላት በትር፣ አሁን የምንሰራው ባንድ ተባብረን፣ ብዙ ጉዳይ አለ ጊዜ የማይሰጠን የሚል ነው። የሃይማኖትና የዘር ልዩነት ideology ና ፖለቲካ እምነት አይበታትኑን፣ እኛ አይገነጣጥሉን፣ ይልቅ ወደ ህብረት እንሂድ አሁኑን። አፍሮ ማላጋሲ Commonwealth እያልን መኮራረፋችን አይጠቅምም እኛን። እኛው ጌታ እንሁን፣ ሌላ ጌታ አንፍጠር። ህብረት ኃይል ይሰጣል ጠላት የሚያሳፍር። በፍቅር ተሳስረን በአንድ ተባብረን ጠላቶቻችንን ረሃብ፣ በሽታን፣ ድህነትንና አጉል ጥላቻን ለማውደም እንሞክር በአንድ ላይ ሆነን የሚል ነው።
በስንት ዓመተ ምህረት ነው ይሄ?
አፍሪካ አንድነት ድርጅት ሲቋቋም አካባቢ አዎ ያን ጊዜ ግጥሙ የሌላ ሰው ነው፣ ዜማው የኔ ነው።
56። ግጥሙ ያንተ ነው፣ ዜማው የሌላ ሰው ነው። ዜማው
ይሄ መዘጋጃ ቤት ተመርቆ ሲከፈትም ይሄንን ዘምረናል። እኛንን መርቀን የከፈት ነው። ንግስት ኤልሳቤጥ፣ አዎ ንግስት ኤልሳቤጥ ነች የከፈተችውና ንጉሱም አሉ።
ማዘጋጃ ቤት
ይሄም ተዘምሯል። ያን ጊዜ አፍሪካ አንድ ሁኚ አፍሪካ አፍሪካ እኛ አፍሪካውያን እንተባበር፣ ቶሎ ሳንጠቃ በጠላት በትር፣ አሁን የምንሰራው ባንድ ተባብረን፣ ብዙ ጉዳይ አለ ጊዜ የማይሰጠን፣ አፍሪካ አንድ ሁኚ አፍሪካ አፍሪካ የሚል አሰለፈች አሽኔ ጋር ነው የተሰራ ነውና የሃይማኖትና የዘር ልዩነት ideology ና ፖለቲካ እምነት አይበታትኑን እኛን አይገነጣጥሉን፣ ይልቅ ወደ ህብረት እንሂድ አሁኑን፣ አፍሪካ እንደሁኝ አፍሪካ አፍሪካ።
ግሩም ነው። ሌሎቹ ስራዎችህ?
ወንደላጤ
እሱ እሱን አስታውሰዋለሁኝ እኔም።
የሚላል ሌላ ደግሞ
እስቲ አይ ወንደላጤ ከመባል የሚለውን ለምንድን ነው እሱ?
አዎ አሁን ይህንን አገር ፍቅር ባለው ጊዜ የመጀመሪያ ድርሰቴ ነው።
ወንደላጤ?
ወንደላጤ ነበርኩና ለአንድ ለ2 ዓመት ያህል ለ3 ዓመት ያህል እንግዲህ እኔ እንደው ሆቴል መብላቱ ምኑም እንደ ወደ ኋላ ቀር ነኝ። አስተሳሰቤ ከዚያ ከሃይማኖት ቤተ ክህነት አካባቢ ስለመጣው ብዙ ነገር ብዙ ደስ አይለኝም።
አዎ
ስለዚህ ሚስት ማግባት አለብኝ ብዬ ወሰንኩና ወንደላጤ ከመባል የሚለውን ዜማ የደረስኩት ያን ጊዜ ነው ማለት ነው።
እሺ እሺ።
ወንደላጤ ከመባል ብቸኛ ሰው ከመባል ብንጣምር ይሻላል፣ ብንጋባው በማን ዕድል ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባው በማን ዕድል። አንቺ መቴ ጎበሊቶ የእኔ ቤቴ ብቸኛይቶ ይሻልሻል ባል ማግባቶ፣ ለሰው ሰው ነው መድኃኒቱ፣ ለሰው ሰው ነው መድኃኒቱ፣ ለሰው ሰው ነው መድኃኒቱ፣ ብቸኝነት አያዋጣም። ለየብቻ መኖርዳ ባዶ ሳሎን ባዶ ጓዳ፣ ኑሮ ማለት ደስታ ማለት፣ ኑሮ ማለት ደስታ ማለት፣ ያሰቡትን ያገኙለት፣ ያሰቡትን ያገቡለት፣ ኑሮ ማለት ደስታ ማለት ያሰቡትን ያገቡለት። ወንደላጤው ልብ በል ከዚያም ከዛ ከመዝለል አግባ ቁጭ በል ነን ይዘህ ቁጭ በል።
ባለቤቶ ይሄን ሰምተው ነው በቃ እሺ ያሉት?
ታዲያ አዎ እንዲያው ይሄን ቅስቀሳ ግን በአጋጣሚ ይህንን ዜማ ትዳር የያዝነው ብዙ ሽማግሌዎች የተማሩ ሰዎች አሉ።
እ? አዎ
ተማሪ ሁነን ነበር ያዳመጥነው፣ ትዳር የያዝነው በዚህ ነው የሚሉኝ ሰዎች አሉ።
አሉ። አሁንም ከወይዘሮ ይመናሹ ተሰማ ጋራ የተጋባችሁት ያኔ ነው።
ይገርምሻል። እንዲያው አዎ በ54።
54።
አዎ አሁንም አብረን አዎ
አሁንም አብራችሁ ናችሁ። ይሄን ሰሙ እሳቸው በቃ ይሁን አሉ።
ወዲያው ነው። ይህም ሀገር ሌላም በዚያን ሰሞን የምደርሳቸው በዚያ ወቅት ነበሩ።
አዎ
ወረተኛው ፍቅር ጠባብለን ጀመር፣ የስኳር ፋብሪካችን ልማት ነው ለሀገራችን። ይህንን እንደ ማስታወቂያ ተጠቅመውበታል። እምባ እንደሚል በሬ ፍቅር አጣማጁን ሲያጣ ፍቅር አንቺኑ በማሰብ ፍቅር ልቤ ጢማ ወጣ ፍቅር ልቤ ጢማ ወጣ ፍቅር የስኳር ፋብሪካችን ልማት ነው ለሀገራችን። ወረተኛው ፍቅር ያባብለን ጀመር። ኧረ ምን ይሻላል ፍቅር እንዴት ላደርግሽ ፍቅር፣ ኧረ ምን ይሻላል ፍቅር እንዴት ላደርግሽ ፍቅር፣ ቀበቶ አይደለሽ ፍቅር አልታጠቅሽ ፍቅር፣ ወረተኛው ፍቅር ተማብለን ጀመር።
ወረተኛው ፍቅር ታማብለን ጀመር፣ የስኳር ፋብሪካችን ልማት ነው ለሀገራችን። እስቲ ላነሳሳው ፍቅር ትልቁን ፋብሪካ ፍቅር በ10 ሳንቲም ገዝቶ ፍቅር ስሜት የሚያረካ ፍቅር ስሜት የሚያረካ ፍቅር። ይሄን ያልኩበት ምክንያት ይህን ዘፈን እንደሰሙ አዎ አዎ፣ እንዲያው በዛን ወቅት ይህን ዜማ ስደርስ እስቲ እንደ ማስታወቂያ ይሁንና ስለ ስኳር ፋብሪካ ብለህ ዝፈንልን አሉኝ።
ወንጂ ስኳር ፋብሪካ እንደተመረቀ ነው ይሄ። አዎ አዎ፣
ይህንን የስኳር ፋብሪካችን 10 ሳንቲም ነበር የሚሸጠው ያኔ ትልቅ እንትን የስኳር ፋብሪካችን ልማት ነው ለሀገር።
ልክ ነው። አዎ፣ በላስቲክ የታሸገችዋ ስኳር።
አዎ እንደሱ በል ተብዬ 50 ኪሎ ስኳር መጥቶ ለሀገር ፍቅር ተሰጥቷል።
አዎ፣
እኔ ግን አላገኘውም ስኳሩን።
እሺ፣ እውነት አዎ፣
ስኳሩ ምንም የደረሰኝ ነገር የለ፣ ግን 50 ኪሎ ስኳር መስጠታቸውን።
ስጦታ ተሰጥቷል።
አዎ
ዓመተ ምሕረቱ ትዝ ይልሃል?
አዎ፣ በ58 እዛ እየሄድኩ አስተምር ነበር ፋብሪካውንም እንዲያውም ክረምት ክረምት።
የወንጂ ስኳር እውነት ሙዚቃ መሳሪያ።
አዎ ትምህርት ቤት ሲዘጋ እዛ እየሄድኩ አስተምር ነበር።
አዎ፣
ህፃናት አምባም እንደዚህ ክረምት ክረምት እየሄድኩ አስተምር ነበር።
ሙዚቃ።
አዎ ሙዚቃ።
አዎ፣ እንዴ ትልቅ ስራ ነው እኮ፣ ትልቅ ስራ ነው።
አዎ
መቼም ዛሬ ይህንን ያዳመጡ አድማጮቻችን አሁን ቅርብ ጊዜ በተለይ ብዙ ጊዜ የምትሰራቸው የዚህ የበገና ስራዎቹን ነው ሰው የሚሰማው።
አዎ አዎ
እነዚህን ሰምቷቸው የሚያውቅ አይመስለኝም።
አዎ አዎ እንዲህ ኑሮዬ በአየር ላይ የሚለውን ብታይ፣ ኑሮዬ በአየር ላይ አየር መንገድ በሙሉ ማታ ማታ ሀገር ፍቅር እየመጣ እንጋብዝህ ይሉኛል።
ዛሬ መቼስ በዓመት በዓል ትልቅ ጨዋታ ነው ይዘንላቸው የመጣ ነው።
እኔ እንኳን መጋበዙን አልወድም።
አዎ
በዚህ በኩል እየጠፋሁ ነበር የምሄደው።
አዎ አዎ
መጽሔት አለ በየዓመቱ የሚወጣ፣ እዛ ላይም ይገልጻል ብታየው።
አዎ፣ ኑሬ በአየር ላይ
አዎ ኑሮዬ በአየር ላይ ከየት ላግኘሽ፣ ኑሮዬ በአየር ላይ ከየት ላግኘሽ፣ በአየር ስፈልግሽ ሁሌ ስመኝሽ፣ አንድ ቀን ሳይደላኝ በዓይኔ ሳላይሽ በዓይኔ ሳላይሽ እንዴት እሆናለሁ ስቀር ስለይሽ፣ እንዴት እሆናለሁ ስቀር ስለይሽ። አምላክ የጥበቡን የሚያደርገው ቢያጣ ላንች ብቻ ሰጥቶሻል የቁንጅናን ጣጣ። መቼም ሁኔታሽን ለመግለጥ አስፋፍቶ ለመግለጥ አስፋፍቶ መነጋገር ያሻል ከአምላክ ተገናኝቶ መነጋገር ያ። ይገርምሻል። አሁንም ደራሲ ተስፋዬ አበበ ኑሮዬ በአየር ላይ ብሎ ይጠረኛል። አሁን እስካሁን ድረስ እንግዲህ አስቢ።
እና የአየር መንገድ አብራሪዎች ናቸው ኑሮዬ በአየር ላይ የሚሉት።
አዎ እነዛ ይሄ ሁሉ የኔ ድርሰት ነው። ብዙ ዜማዎችን ደርሻለሁኝ። እንደውም ተማሪው ድንጋይ መወርወር በሚጀምርበት ጊዜም አታክፋው ፊትን የሚል አታክፋው ፊትን ተማሪው ወጣቱ ኑሮህ ደስተኛ ጣፋጭ ነው በእውነቱ። ከቶ እንደ ተማሪ በደስታ ሚኖር አለ ወይ በዓለም ላይ መጀመሪያ ነገር? እኛ እኮ ተማሪዎች ጣጣ የለብንም፣ ሐዘን ከኛ ቢርቅ በጣም አይገርምንም። አታክፋው ፊትን ተማሪ ወጣቱ ኑሮህ ደስተኛ ጣፋጭ ነው በእውነቱ።
ታይቶ ነበር ጋሽ አለማየሁ። ድንጋይ መወርወሩ ጥሩ አልነበረም።
አይ ያኔ ይወረውሩ ነበር እና እንደ ለመምከር ያህል መሬት ላራሹ እያል ድንጋይ ያወርዱት ነበር በዛ በእኛ ትምህርት ቤት አካባቢ።
ወደፊቱ ታይቶ። አዎ፣ ለዚህ ነው አታክፋው ፊትህን።
እንደው ለዚህ ነው አታክፋው ፊትህን። አዎ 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 አዎ።
የወደፊቱ ታይቶ ነበር ማለት ነው፣ መጪው ማለት ነው።
እና መቼም በጣም ቅርብ አለ ብዙ ዘፈን ኢትዮጵያ ሬዲዮ ጣቢያ ውስጥ ብዙ ዘፈን አለኝ እኔ።
ግሩም ነው። አውቃለሁ። አዎ።
አያቀርቡም ግን እንግዲህ ብፈልግ ሸሸ ገዳሚ ያለው ሙያው በእጄ አለ፣ ወኔ አለኝ እኔ እንዲህ አልፈልገውምና ነው እንጂ።
በጣም በጣም የጥላሁንን እጫወታለሁ ብለህ ነበረ።
አዎ ውኡታ ያስከፋም የሚል ሁሉ ነበረ።
እሺ። አዎ ድምፁ አለ፣ መሳሪያው አለ፣ በግድ መስራት አለብን።
ያው በ53 አዎ ምን ችግር አለ? ተማሪ ይጠይቃል። Class ሲገቡ ሙዚቃን ይጠይቃል። እስቲ የጥላሁንን ዘፈን፣ እስቲ የእንቴ ገሌን ዘፈን ዝፈንልን፣ እስቲ ኦሮምኛው፣ እስቲ ትግርኛውን፣ እስቲ ዶርዝኛውን፣ እስቲ ጉራግኛውን፣ እስቲ እንዲያው ይሉናል።
ይቻላል ወይ በማለት እኮ ነው።
አዎ ይቻላል። አዎ አዎ መጫወት ይቻላል።
በሀገራችን የባህል መሳሪያዎች እነዚህን መጫወት ይቻላል ወይ ነው። አዎ ጥያቄያቸው እንደዛ ይመስለኛል።
ያው ቅድም እንዳልኩት ተማሪ ከመጣበት ተገቢውን ፈተና ካለፈ እዛ ይገባል።
አዎ።
ሙዚቃችን እኔ ቋንቋውን መቼ ምንም የሀገሬ ቋንቋም ቢሆን አልወቀው እንጂ ሙዚቃው ይናገራል። ሙዚቃው መሰንቆው ይናገራል። ችግር ክራሩም መሰንቆውም መግለጽ ይቻላል። ሁሉንም የሙዚቃ መሳሪያ ማለት ነው። ስለዚህ እስቲ የጥላሁንን ዘፈን ሲሉኝ አንዳንዱ ተማሪ ከበድ ያለ ጥያቄ ይጠይቃል። ከመምህሩ በላይ የሆነ ያጋጥማል። እንዳጋጣሚ እንደዚያ በሚልበት ጊዜ ዝም በል አንተ ቁጭ በል ምን እንደ አንተ ሁልጊዜ በዚህ አዎ
ምንድን ነው የሚለው? በሀገራችን ባህል መሰረት ባህላዊ ወደሆነው የማስተማር ዘዴ እንመለስና
እኮ
እሺ
አንተ አርፈህ ቁጭ አንተ ቀደም ቀደም አትበል እንለዋለን።
የሚቻለው ይመለስለታል።
አዎ የሚቻል የማይሆን ሲሆን ነው እንዲያ የሚባለው።
አዎ እሺ።
ምን እርሶ teacher ሁልጊዜ እኔን ይላል አንዳንድ እና እንደዚህ አይነት አለ።
አዎ
ስለዚህ የማይቻል ነገር የለም። የምንችለውን በደንብ እንመልሳለን። አሁን እንደ አጋጣሚ ታዲያ እስቲ ጥላሁንን ዘፈን፣ እስቲ የሂሩትን ዘፈን ሁሉን እንችላለን እንለዋለን፣ ይጠይቃሉ።
አዎ ይጠይቃሉ። አዎ
አዎ እስቲ ጉራግኛ ይላል። ከጉራጌ አካባቢ የመጣው
አዎ።
ባቤደሼ ቢሚደሸ በደርሰ በሰማይ መጣይባሽ
ገረባሚ ደሼ
ኧረ ማሞ ላለ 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 በድር በድር በስኳሬ ጎሽ እያልን የጥላሁን ደግሞ ለተማሪዎች ስለሆነ እንግዲህ ተማሪ ነኝ የሚለውን እስቲ ላሰማ።
ጉራጌኛው። አዎ እሺ።
ተማሪ ነኝ አልገባኝ የምታውቁ አስረዱኝ። ልቤ ላይ ነው ወይስ ሳምባ ወዴት ይሆን የፍቅር አምባ? ለመረዳት አጣሁ አቅም ተማሪ ነኝ እኔ አላውቅም። ተማሪ ነኝ አልገባኝ የምታውቁ አስረዱኝ። አንጎል ነው ወይ መቀመጫው? ፍቅር ሲይዝ ከየት ነው መምጫው? ለመረዳት አጣሁ አቅም ተማሪ ነኝ እኔ አላውቅም። ተማሪ ነኝ አልገባኝ የምታውቁ አስረዱኝ። ልብ ላይ ነው ወይስ ጉበት? ፍቅር ሲይዝ የሚያርፍበት አንጎል ነው ወይ መቀመጫው? ፍቅር ሲይዝ ከየት ነው መምጫው? ተማሪ ነኝ አልገባኝ የምታውቁ አስረዱኝ እያልን እንመልስላቸዋለን ለተማሪዎች።
መልስ ይሰጣል በዚህ አይነት።
አዎ
ወደ ሰንጎ መገን እንሂድ።
ይቻላል።
ገዳይ ጠልቆ እንደ ጀንበር ትመለሳለህ ብዬም አልነበር። አባረርካቸው በቃ ተመለስ፣ አባረርካቸው በቃ ተመለስ። ማንን ይተኳል አንተ ብትጨርስ? ተው ተው ተው፣ ኧረ ተው ሰንጋ ችላው ምንድነው? ጦር ቢወረወር ለእኔም ላንተም ነው። አርሶ መራብና ተኩሶ መሳት፣ አርሶ መራብና ተኩሶ መሳት እያደር ይፈጃል እንደ ጌር እሳት። ነረገዳይ ተው ተው፣ በደብረ ሲና በማፉድ ወራጅ በምኒልክ መትረየስ ኩላሊት አንዳጅ ዘራፍ አካኪ ዘራፍ እየተባለ ይባላል። እንግዲህ ይሄ በሚሰማ ጊዜ ተሰብስቦ ህዝቡ እንግዲህ ያ ትንሽ ደንብሮ የሸሸም ካለ አንገቱን ይደፋና ዝም ይላል። ሌላም ካለ ዘራፍ እያለ እንዲያው ቀና ቀና ይላል ማለት ነው።
ይቀላቀላል።
አዎ፣ እንግዲህ የአገር ድንበር ሲደፈር ብዙ ብዙ አሉ የምናሰማቸው እንዲያው ወኔ የሚቀሰቅሱ፣ ስለ ነጻነት፣ ስለ አንድነት፣ ስለ ንጉሱ ብዙ ተዘምሯል። ስለ ልማታችን ውቢቱ ሀገሬ ነበሩ ናቸውና እነዛ እነዛን አስታውሳለሁ።
አዎ። ወደ ክራር በክራር ምን ልትጫወትልን ያሰብከው ጋሽ አለማየሁ?
እስቲ ክራሩን እስቲ ልሞክረውና ክራር እንግዲህ አንዳንዴ ብሶት ያለበት ሰው ማጽናኛ ነው፣ እንግዲህ መተከዣ ነው እንደው።
መተከዣ ነው ይባላል።
አዎ፣
አዎ። ቤተ ክርስቲያን የሚገባው እንግዲህ መሰንቆ ነው።
መንፈሳዊ አገልግሎት ላይ የሚውለው መሰንቆ፣ በገና፣ እምቢልታ፣ መለከት መጽሐፍ ቅዱስ ውስጥ የተጻፈው ያ ነው።
በገናና በገና ነው፣ መለከት ነው። ክራር ዓለማዊ ነው።
አዎ፣ ምን አንዳንድ ሰው ክራር ይዞ ሲታይ ምን አስቧል? ሸፍቶ ሊሸፍት ነው ወይ?
ሊሸፍት ነው ወይ ይባላል።
አዎ፣ ማንጎራጎር።
አዎ።
ሴቶችም ቢሆኑ በራፋቸው ላይ ይሄ ክራር ይዙና ቅስቀሳ ያደርጋሉ።
ክራር ይዘው
እንዴት ነሽ ይላል።
የተከበራችሁ አድማጮቻችን፣ በእንግድነት ያቀረብንላችሁ አንጋፋውን የኢትዮጵያ ሙዚቃ መምህርና ሙዚቀኛ አለማየሁ ፋንታን ነው። ሸገር 102.1 የእናንተ ሬዲዮ። ግሩም ነው ጋሽ አለማየሁ። እድሜን ብጠይቅህ
ደስ ይለኛል።
ስንት ነው? ገርሞኝ እኮ ነው። በ50ዎቹ ጀመርኩ አልከኝ።
አዎ፣ 68 ዓመቴ ነው።
ገና ብዙ ትሰራለህ።
እኔ ገና እንደው ወጣት እንዴ ጎረምሳ ነኝ እንጂ።
እንደ ጎረምሳ ነው የምትሰራው። ምን ልትጫወትልን አስበህ ነው?
ምን ችግር አለ?
እሺ፣ እኔ ዘፈን ወዳለሁ። እንግዲህ እኔ ዘፈን በጣም ወዳለሁ።
ታድለሽ ነው። ሙዚቃ የማይወድን ሰው ሽሹት፣ አትቅረቡት፣ አደገኛ ነው ይላል ሼክስፒር። ሙዚቃ የሚወድ ሰው በተፈጥሮ አዋቂ ነው፣ ሩህሩህ ነው፣ ብልህ ነው፣
አዎ። እንግዲህ ሙዚቃ የሚወድ ሰው።
ጤነኛ ሰው ነው ማለት ይቻላል። መታደል ነው። ነረ ባቲ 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 ከተማዎ ባቲ ከተማዎ ከሚበላ በቀር የሚጣል የለው። ደብተራን ለቅኔ ቄስን ለፍታት ነጋዴን ለቅመም ገበሬን ለእሸት ቆንጆን ለጨዋታ ለቀን ለሌሊት ናና እንደምንሽ ረግ እንደምነሽ ለማታን ለጧት ይኸው ሆነ ትርፌ ካንቺ አገኘሁት። ናና እንደምነሽ ረግ እንደምነሽ ነረ እንደምናለሽ። የት ሄዱ መምሩን እንዳልጠይቃቸው በሰማይ እንዴት ነው በምድር ያልተመቸው? ናና የነይ ነይ ረግ እንደምነሽ ኧረ ነይ ኧረ ነይ ኧረ ነይ ዝም ብለሽ ኧረ ነይ ኧረ ነይ ኧረ ነይ ዝም ብለሽ አወይ ጉድ ነው እንጂ ምን ይመጣ ብለሽ ምን ይመጣ ብለሽ። ነጋዴም ነገደ ተቃንቶ ወረቱ ነጋዴም ነገደ ተቃንቶ ወረቱ ገበሬም አረሰ እንዲገፋ ምርቱ። እንዲህ እንደምን ልሁን አንቺን ያመንኩቱ ናና እንደምነሽ ረግ እንደምነሽ የፈረንሳይ ቋንቋን የማላውቀውን ውይ ውይ አሰኘችኝ ሴቷ ልጅ ወንዱን ሴቷ ልጅ ወንዱን።
ግሩም ነው። ሸጊቱን እናስከትል ወይስ?
አመሰግናለሁ። እሺ ሸጊቱን እንለዋለን። ሸግዬ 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 ሸጊቱ እኔን ደስ እንዲለኝ መጣች ደማሚቱ። አይ ነይ ያገሬ ልጅ ወይ ናና የወንዝ ልጅ አባይ ቤት የሰራ በወዳጅ የኮራ አባይ ቤት የሰራ በወዳጅ የኮራ ሁለቱ አንድ ናቸው፣ ሁለቱ አንድ ናቸው። አይ ናና የገሬ ልጅ አይ ነይ ነይ የወንዝ ልጅ ሁለቱ አንድ ናቸው፣ ሁለቱ አንድ ናቸው። አባይም ሲሞላ ይወስደዋል ቤቱን፣ ወዳጅም ሲኮራ ያዞረዋል ፊቱን። እንዲያው ዝም ብሎ ማመን ባለቤቱን። አይና ያገሬ ልጅ ነይ የወንዜ ልጅ ሸግዬ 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 ሸጊቱ።
ባለፈው ሰሞን ለጥላሁን ገሰሰ መታሰቢያ አንድ ዝግጅት ተደርጎ ነበር። ጋሽ አለማየሁ፣ እንደሰማሁት አንድ ጥሩ ጥሩ ዜማ አቅርበህለታል።
አዎ።
በምንድን ነበር? በመሰንቆ ነበር? በክራር ነበር?
አዎ፣ በመሰንቆ ነበር።
በመሰንቆ ነው።
አዎ።
አሁን እሱን ላስቸግር።
ግጥሙ እንግዲህ ግጥሙ ላይ መልእክት አለው ለቅሶውን የሚመስል ስለሆነ እንግዲህ ቅኔያዊ ነው። እንግዲህ ምሁር ሲሞት እና እንግዲህ ከእንግዲህ መቃብር ጠንክረህ ተማር፣ ከእንግዲህ መቃብር ሙዚቃን ተማር። ዜማ ተሸክሞ ገባል መምህር ናምነው። እኔስ ፍረድ ቢሉኝ ሞት በደለኛ ነው። እኔስ ፍረድ ቢሉኝ ሞት በደለኛ ነው። አንድ ሰው ለምስል ቆሞ ቢቀር ምነው ናምነው። ዳዊት እንዴት ይሙት ሳንተዋወቀው፣ ዳዊት እንዴት ይሙት ሳንተዋወቀው፣ የሚመጣውን ሁሉ በገና የሚያውቀው ናምነው። ለጥላሁን ማስታወሻ እንትን ላይ እንደዚህ ይህንን ነበር ያቀረብኩት። እርግጥ ይሄ የሀዘን መዝሙር ነው። መልእክት ግጥሙም ቢሆን ያው የሚያስታውስ ነው። ሞት መቼም ከሞት የሚቀር የለም ምንም ቢሆን።
ጋሽ አለማየሁ፣ ከመሰናበታችን በፊት አልመጣም ቀረሁኝን
ልበል ወይስ ሌላ? አልመጣም ቀረሁ ደጌ፣ አልመጣም ቀረሁ፣ አልመጣም ቀረሁ ደጌ፣ አልመጣም ቀረሁ፣ አልመጣም ቀረሁ ደጌ፣ አልመጣም ቀረሁ፣ ካንቺ የበለጠ ደጌ እዚህ አገኘሁ። ደግዬ ኧረ ምን ይሻላል ደግዬ እንዴት ላደርግሽ ደግዬ ቀበቶ አይደለሽ ደግዬ ናልታጠቅሽ ደግዬ መርካቶ ገበያ ደግዬ ምንም አልገበየሽ ደግዬ እኔስ የነደደኝ ደግዬ ያ ሁሉ ሰው ላየሽ ደግዬ ያ ሁሉ ሰው ላየሽ። አልመጣም ቀረሁ ደጌ፣ አልመጣም ቀረሁ፣ አንቺ የበለጠ ደጌን እዚህ አገኘሁ። አንቺ ፀሐይ ጮራ፣ አንቺ ፀሐይ ጮራ፣ መልክሽም ግባትሽ ባለሙሉ አበራ። አንቺን የሰራ፣ አንቺን የሰራው መልኩ ደም ግባቶ ባለሙሉ አበራ። አልመጣም ቀረው ደጌን፣ አልመጣም ቀረው፣ አንቺ የበለጠ ደጌን እዚህ ካገኘው።
ብዙ ሰው አስታወስን ዛሬ።
የፍቅሬ አየለ ጥሩ ድምፃዊ ነበር።
ፍቅሬ አየለ
አንድ መመረቂያ እንዲያው ላድርግልሽና
እሺ እሺ።
አልማዝ ከንቱ ነገር ለምን ትሰሚያለሽ? አልማዝ በማይሆነው ለምንስ ትኮሪያለሽ? አልማዝ ያለ ምክንያት ለምን ትቆጫለሽ? ባንቺ የተጀመረ ታስመስይዋለሽ። ሁሉም ያለፈ ነው አይደለም የዛሬ፣ እንዳይገባሽ ጥቂት አንዳች ጥርጣሬ። የዛሬ ሰው ሆነሽ ዛሬን ስላየሽ እኛም ግራ ገባን አንቺም ተጨነቅሽ። አልማዝ ከንቱ ነገር ለምን ትሰሚያለሽ? አልማዝ በማይሆነው ለምንስ ትኮሪያለሽ? አልማዝ ያለ ምክንያት ለምን ትቆጫለሽ? ባንቺ ተጀመረ ታስመስይዋለሽ፣ ባንቺ ተጀመረ ታስመስይዋለሽ። እንዳትገረሚ በምታየው ሁሉ፣ ያየሽው አንድ አይደል ልዩ ነው አመሉ። እንዳትገረሚ በሰማሽውም፣ ክፉውን ከደጉ ጆሮ አልመረጠም። አልማዝ ከንቱ ነገር ለምን ትሰሚያለሽ? አልማዝ በማይሆነው ለምንስ ትኮሪያለሽ? አልማዝ ያለ ምክንያት ለምን ትቆጫለሽ? ባንቺ ተጀመረ ታስመስይዋለሽ፣ ባንቺ ተጀመረ ታስመስይዋለሽ፣ ባንቺ ተጀመረ ታስመስይዋለሽ።
እንደዚህ ረጅም ሰዓት ነው አብረን የቆየ ነው። የቀረን ነገር የለም።
አዎ
ግጥም እንኳን እኔ እንጃ አንድ ጊዜ ብቻ ይሆናል የደገምከው። ይህን ሁሉ ሰዓት ትጫወት አንዴ ነው የደገምከው እና ገርሞኛል በጣም ይህን ሁሉ ማስታወስ መቻል፣ ይህን መጫወት መቻል፣ ይሄ ሁሉ ትንፋሽ።
exactly ልክ ነሽ። አዎ አዎ አስተማሪ እኮ ነኝ እኔ። አንቺ ምንድን ነው? ኧረ ብዙ ስራ ሰርቻለሁ።
እግዚአብሔር ይስጥልኝ ጋሽ አለማየሁ። ረጅም ጊዜ ወስደን ብዙ ተጫወትን። ወደፊትም እንደዚሁ እንደምንገናኝ ተስፋ አደርጋለሁ። እነዚህ ሁሉ ስራዎችህ በጥሩ ሁኔታ ተቀርጸው አደባባይ እንዲውሉ፣ አንተም ጥቅም እንድታገኝበት፣ እኛም እየሰማን እንድንደሰትበት እንዲሆን እመኛለሁ።
አመሰግናለሁ። እኔም በጣም ደስ ይለኛል። መልካም ዘመን እንዲሆንልን፣ የሰላም፣ የፍቅር፣ የአንድነት፣ የብልጽግና ዘመን እንዲሆንልን እግዚአብሔር እንዲታረቀን እንዲለመነን እግዚአብሔር ይርዳን። እግዚአብሔር የሚሳነው ነገር የለምና ሰላም ሆነን ሀገራችን ሰላም፣ ሁላችን ሰላም ሆነን የእድገት የብልጽግና የሰላም ዘመን ሆኖ በሚቀጥለው ዓመት ደግሞ እንዲሁ ተገናኝተን እለምናለሁ። አመሰግናለሁ።